ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን አመሻችሁ። መርሐበን አህለን ቢኩም። ኪታባችን አሕካሙ ሲያሚ ወልቅያሚ ወዘካቱል ፊጥሪ ገጽ 22 ላይ ደርሰናል። ያው ኪታቡን download ያደረጋችሁ ገጽ 22 ክፈቱና ተከታተሉ። መርሐበን ቢክ አቡ ሐምዛ page 75። ما هو السفر المبيح للفطر؟ ما هو السفر? ሰፈር የሚባለው ረጅም የሚባል የት ሲሄድ ነው ቢባል በዑርፉ በአካባቢው ባህል ዘንድ ሰውየው ሰፈር ወጥቷል፣ ከመኖሪያ ከተማው ለቋል ከተባለ በቃ ሙሳፊር የሚሰኝበት በተለምዶ ያ ቦታ ላይ ነው ያለው ነው። በኪሎ ሜትር አይገደብም ነው። فطالما أنه يطلق عليه لفظ السفر ያ ሰው የሄደበት ቦታ ላይ ሰፈር የሚል ስያሜ እስከተሰጠው ድረስ ሰፈር ወጥቷል፣ ከተማውን ለቆ ተጉዟል እስከተባለ ድረስ ሰውየው ባለበት ከተማ ላይ ሆኖ فله أن يفطر ማፍጠር ይችላል ማለት ነው። ከተነሳህበት ከተማ ስንት ኪሎ ሜትር ርቀህ ለቀህ ሄደሃል ተብሎ በኪሎ ሜትር አይጠየቅም ነው እንግዲህ ሸይኹ የሚሉት። በቃ በልምድ ያ ቦታ ሰፈር ነው ተብሎ ከተጠራ የትም ይሁን የት ሰውየው ያፈጥራል። ምክንያቱም ሐሳባቸውን ሲገልጹ ምን ይላሉ? ወላ ደሊል፣ ደሊል ወይም ማስረጃ የለውምና ይላሉ። ለምኑ? አለ ተሕዲዲ በኪሎ ሜትር ለመገደቡ ቢዓደድን ሙዓየን ተለይቶ በታወቀ ቁጥር ማለት ነው። ይሄን ያህል ርቀት ከተጓዘ ነው የሚል ገደብን ሊያመላክት የሚችል ማስረጃ የለውም። ሚነል አምያል ለምሳሌ በ miles ይሄን ያህል ማይል ርቆ ነው የሚል መረጃ ስለሌለን፣ وما يسمى بالكيلومترات ወይም ደግሞ ኪሎ ሜትር ተብሎ በሚሰየመውም ከሄድን ሰውየው ከመኖሪያ ክልሉ 80 ኪሎ ሜትር ወይ ይህን ያህል ኪሎ ሜትር ለቆ ሲወጣ ነው ሙሳፊር የሚሰኘው የሚለው ማስረጃ ስለሌለው እኛ ኪሎ ሜትሩን ሳይሆን የምናየው ዑርፉን ነው። በአካባቢው ባህል መሰረት እከሌ ሰፈር ወጥቷል፣ ሰፈር ላይ ነው ከተባለ ከመኖሪያ ቦታው ለቆ የወጣው 20 ኪሎ ሜትር የሚሆን 30 ኪሎ ሜትር እንደ ሙሳፊር ይታያል ነው። በቃ ሰላትንም አሳጥሮ መስገድ ይችላል፣ ጾምንም ማፍጠር ይችላል። እንግዲህ እዚህ ላይ ምንድነው የተረዳ ነው ማለት ነው? አንደኛ ጾምን ለማፍረስ የሚፈቀደው የሰፈር አይነት የትኛው ነው ቢባል ሰላትን ለማሳጠር የተፈቀደው አይነት እንላለን። አንድ ሰው ሙሳፊር በሆነበት ክልል ላይ ባለ አራት ረክዓ ሰላቶችን አሳጥሮ መስገድ ከቻለ ጾምንም ማፍታት ማፍጠር ይችላል በሚለው እንረዳለን ማለት ነው። ሁለተኛ ደግሞ የሰፈሩ ጉዳይ ምን ያህል ኪሎ ሜትር የሚለው ላይ እንደ ሸይኹ አቋም በኪሎ ሜትር ወይ በማይል አይገደብም። ዑርፉ ነው፣ የአካባቢው ባህልና ልማድ ነው የሚታየው። የሀገሩ ሰው ሰፈር ነው ብሎ የጠራው ቦታ ላይ ከከተማው ለቆ ወጥቷል፣ ሰፈር ነው መባል ይችላል ነው። ግን ያው ሌሎቹ በኪሎ ሜትር የሚገልጹት አሉ፣ እስከ 80 ኪሎ ሜትር ይላሉ። والله أعلم። القسم الثالث ይላሉ፣ ሶስተኛው ቂስም አሉ ሸይኹ። ሌላው ሶስተኛው ክፍል من أقسام الصائمين ከጾመኛ ክፍሎች መካከል من يجب عليه الفطر والقضاء معا ይላሉ። በደንብ አድምጧት እዚህ ጋር በተለይ እህቶች። القسم الثالث من أقسام الصائمين ከጾመኛ ክፍሎች ከጾመኛ ፓርቶች መካከል ሶስተኛው ቂስም ምን አይነት አለ? من يجب عليه በሱ ላይ ዋጅብ የሚሆንበት ምን? الفطر መብላት ማፍጠር። መጾም ሐራም ነው ማለት ነው። መብላቱ ዋጅብ ይሆንበታል። والقضاء معا ቀዳ ደግሞ ማውጣት ግድ የሚሆንበት ማለት ነው። ይብላ ቀዳ ግን ያወጣል። መጾም አይፈቀድለትም። ወይ ደግሞ ለበላው ነገር ቀዳ ከማውጣት ይልቅ ከፋራ ካሳ ላውጣ ምስኪን ላብላ ቢል የማይቻል ማለት ነው። ምንድነው በዚህ ሰው ላይ ዋጅብ የሆነው? በረመዳን መብላት ነው። እንደገና ደግሞ ከረመዳን በኋላ ምን ያደርጋል? በጾም ቀዳ ያወጣል። እነማን ናቸው ነው ጥያቄው።
ምክንያቱም አንዳንድ ሰዎች ቀዳ ማይወደብ አንደኛው ስነ ስርዓት አሱሑር፣ ስሁርን ተነስቶ መብላት መመገብ ከጾም አዳቦች ነው። ግዳጅ ግን አይደለም፣ ከአዳቦቹ ግን ይመደባል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን ይላሉ በዚህ ጉዳይ? ተሰሐሩ ፈኢነ ፊ ስሑሪ በረካ። ተሰሐሩ በሌሊቱ ክፍል ተነሱና ሰሑርን ተመገቡ። ፈኢነ ፊ ስሑሪ ስሁርን በመብላቱ ላይ በረካ በረካ አለውና ብለዋል። ስለዚህ በረካውን እናገኝ ዘንድ ሰሑርን መመገብ ከጾም አደቦች አንዱ ነው። ሙተፈቁን ዐለይህ፣ ሐዲሱን ቡኻሪና ሙስሊም ዘግበውታል። ወሰበቡል በረከቲ ይላሉ። የበረካው ሰበቡ ምንድን ነው? እውነት አንድ ሰው ሰሁር ተነስቶ ቢበላ ምን አይነት በረካ ሊያገኝ ይችላል? እስቲ የዛን የሰሁር መብላትን ሰበብ በረካው ምንድን ነው ቢባል أنه يقوي الصائم፣ አንደኛ ጾመኛውን يقويه ያበረታዋል፣ ጠንካራ ያደርገዋል። ሰሁር ያመለጠን ቀን ቀኑ እንዴት እንደሚደብረን ታውቃላችሁ። እንደዚሁም አቅም ያንሰናል፣ ይደክመናል። ስለዚህ ሰሁርን መብላት ለጾሙ ብርታት ነው፣ ያጠነክረዋል። وينشطه ነሻጣም ያመጣልለታል። ነሺጥ ይሆናል፣ ፈጣን ነው የሚሆነው። ويهون عليه الصيام እንዲሁም ويهون ያቀልለታል፣ عليه በሱ ላይ الصيام ጾሙን ያቀልለታል። ስለዚህ ሰሑር መመገብ ይገባናል። እዚህ ጋር ደግሞ የቃላት አጠቃቀምን በዛው እንድታውቁ አብሮ የተነገረን ነገር አለ። السحور بالفتح المأكول፣ ሰሁር ተብሎ በሰ ማለት ነው፣ ሱ ሳይሆን ወይም ስ ሳንለው ሰ ሰሑር ብለን በፈትሕ ከጠራ ነው المأكول የምንበላው ምግቡን ነው። የምንበላው ለምግቡ የቀረበ ስም ነው። በዛ ሰዓት የሚበላው ምግብ ሰሑር ተብሎ ይጠራል። ግን والسحور بالضم በደም ከሆነስ ስሁር ብለን በደም የምንጠራው ከሆነ المصدر والفعل ነው፣ ተግባሩ ነው፣ ስራው ነው፣ የመብላቱ ስርዓት ነው ስሁር የሚባለው። ስለዚህ አንድ ሰው አሁን ሰሁርና ሱሁር ምንድን ነው ልዩነቱ ቢላችሁ በሲን ፈታ ሰ ሰሑር ከሆነ የሚበላው ምግብ ነው። በዛ ሰዓት የሚበላው ምግብ ሰሑር ተብሎ ሲጠራ፣ ስሁር ማለት ደግሞ ምንድነው? የመብላት ስርዓቱ action ኑ ድርጊታችን ማለት ነው። ያ ተግባሩ ስሁር ይባላል ማለት ነው። ስለዚህ ሰሑርን ምን እናደርጋለን? እንበላለን። ሰሁር እበላለሁ ማለት ይቻላል ባጭሩ። يعني ምን እንላለን? نحن في السحور نأكل السحور። نحن في السحور نأكل السحور። نحن في السحور ስንል ምን ማለታችን ነው? እኛ በስሁር የመብላት ተግባር نأكل السحور፣ በዛ ሰዓት የሚበላውን ምግብ ሰሁርን እንመገባለን እንደማለት ነው። بم يتحقق السحور፣ እችንም በደንብ አድምጡ። አንድ ሰው ሰሁርን መብላቱ በምንድን ነው የሚረጋገጠው? ስሁር በልተሃል ወይ እንለዋለን በአማርኛ። ሰሁር መመገቡ በምንድን ነው የሚታወቀው? ግጥም አድርጎ አንድ እንጀራ በመብላት ነው? ወተት በመጠጣት ነው? ወይስ ዳቦና ሻይ? ምክንያቱም አንዳንዱ ምንድን ነው የሚለው ውሃ ጠጥቻለሁ ስል ታዲያ ውሃ ጠጣው በላ ምኑን ሰሁር በላህ ትላለህ? የሚበላ እኮ ነው የተባለው እንጂ የሚጠጣ አልተባለም ሊሉ ስለሚችሉ بم يتحقق السحور፣ አንድ ሰው በሰሁር ወቅት ላይ ተነስቶ ምግብን መመገቡ በምን ይረጋገጣል ከተባለ ويتحقق السحور የሰሁርን ምግብ መብላት ለውስጥ ተወዳጅ የሚባለው ደግሞ تأخيره ማዘግየቱ ነው። መጨረሻ አካባቢ ጎህ ሊቀድ አካባቢ አስጠግቶ መብላቱ ይወደዳል። ነገር ግን ሐጃ ያለው ሰው አለ፣ የራሱ ዑዝር ያለው ሰው አለ። ከዛ በፊት መመገብ ብፈልግስ ካለ ምን እንለዋለን? ከግማሽ ሌሊት እኩለ ሌሊት ጀምረህ ባለው ሰዓት ብትበላ ምንድነው የሰሁር ወቅት ነው እንበልና በኢትዮጵያ አቆጣጠር ግማሽ ሌሊት መቼ ነው? መግሪብ ፀሐይ የምትጠልቀው ስንት ሰዓት ላይ ነው? 12 ሰዓት ከ40 ነው አይደል? አሁን 12 ከ40 ነው። ጥሩ። ፈጅር ጎህ የሚቀደው ስንት ሰዓት ነው? 11 ከ40 ከሌሊቱ። በሁለቱ መሃል ምን ያህል ሰዓት gap አለ? በ12 ከ40 እና በ11 ከ40 መሃል 11 ሰዓት gap አለ። ግማሹ ስንት ነው የሚሆነው? የ11 ሰዓት gap ኡ 5:30 ነው። ስለዚህ 5:30ን በ12 ከ40 ላይ 5:30ን ስንመታው ስንት ይመጣል? 6 ሰዓት ከ10 ይመጣል። በቃ ስለዚህ ከሌሊቱ 6 ሰዓት ከ10 ጀምሮ እንበልና ከሌሊቱ 6 ሰዓት ከ10 ይጀምራል እስከ ፈጅር አዛን መሰማት ያለው የሰሁር ወቅት ነው። ስለዚህ ሰውየው ሌሊት 6:30 ላይ ተነስቶ ቢበላ ሰሁር በላ ማለት ነው። ከግማሽ ሌሊት ነው የሚጀምረው። ከእኩለ ሌሊት ጀምሮ እስከ ፈጅር መቅደድ ያለው የሰሁር ወቅት ተብሎ ይጠራል።
ግን የተወደደው የትኛው ነው? تأخيره ማዘግየቱ መጨረሻ አካባቢ እንበልና ፈጅር አዛን የሚባለው አሁን እንዳልኳችሁ ሊነጋ አካባቢ 11 ተኩል ላይ ከሆነ እኔ 11 ሰዓት ላይ ተነስቼ ብበላ ይወደዳል። ግን አንዳንድ ሰው ደግሞ ፈጅር ቢደርስብኝስ የሚል ስጋት ያለው አለ እና ለዛ ማብራሪያ ምን ይላሉ? ولو شك الصائم፣ ولو شك የተጠራጠረ ከሆነ الصائم ጾመኛ የሆነ ሰው في طلوع الفجر በፈጅር ብቅ ማለት እየበላ ነበር፣ ግን ፈጅር አልገባም እንዴ አሁንማ አይደርስም ብሎ በፈጅር መግባት ራሱ ቢጠራጠርስ ምን ያደርግ? ስለተጠራጠረ የሚበላውን ያቁም ሳይሆን فله أن يأكل መብላት ይችላል። ምን እስኪሆን ድረስ ويشرب መጠጣት ይችላል። حتى يستيقن እርግጠኛ እስኪሆን طلوعه ብቅ ማለቱ ጎህ መቅደዱ ወይም ያው የመስጂድ አዛን ነው በአብዛኞቻችን የምንጠባበቀው። ያ መድረሱን እርግጠኛ እስኪሆን ድረስ መብላት መጠጣት ይችላል። ولا يعمل بالشك በተጠራጠረው ነገር አይሰራም። ተጠራጥሬ ያለው ብሎ ማቆሙም አግባብ አይደለም ነው። እርግጠኛ እስኪሆን መብላት መጠጣት ይችላል። فإن الله عز وجل ምክንያቱም ክብሩ ከፍ ያለው የላቀው አምላካችን አላህ جعل አድርጓልና ምን نهاية الأكل والشرب የመብላትና የመጠጣትን ኒሃያ ፍጻሜውን ማለት ነው። ማብቂያውን ምንድን ያደረገልን? التبين نفسه ራሱን እርግጠኛ ሆነን እስኪገለጽልን ነው ያለው። እስክትጠራጠሩ አላለም። እውነተኛው ጎህ ፈጅር ከሐሰተኛው ተለይቶ እስኪታወቃችሁ እስኪብራራላችሁ ስላለ እርግጠኛ እስከሆን ድረስ ብሎ ልብላ ቢል መብቱ ነው፣ ይችላል። لا شك እስክትጠራጠሩ ብሎ አላህ ሸክን አይደለም የተጠቀመው። فقال ይሄው አላህ እንዲህ ነው ያለው በቃሉ وكلوا በሌሊቱ ክፍል ብሉ፣ واشربوا እንዲሁም ጠጡ፣ حتى يتبين لكم ነው ያለው። حتى تشكوا አላለም። حتى يتبين لكم ለእናንተ ግልጽ እስኪሆንላችሁ ምኑ الخيط الأبيض ነጩ ክር ወይም ገመድ من الخيط الأسود ከጥቁሩ ገመድ እስኪብራራላችሁ። ጥቁሩ ሌሊት ነው፣ ነጩ ንጋት ነው ምሳሌ የተሰጠው። ስለዚህ ይህ የሌሊቱ ጨለማ ጥቁሩ ክር ተለይቶ ከነጩ ከንጋቱ እስኪብራራላችሁ من الفجر ከፈጅር ሰላት ማለት ነው ጎህ መቅደድ። ስለዚህ ሰው ዛና ገና አዛን ከማለቱ 5-10 ደቂቃ በፊት እንደዚህ በእጅ ይዘን ከአፍ ጋር አስጠግተን ማለት ነው WiFi connection ይመስል ኮድ ለመሙላት በቃ አስጠግተን ነበር ምንጠብቀው ገና ካሁኑ። አንዳንድ ጊዜ መርከዝ ሐምዛ የሚባለው መስጂድ ቀደም ብሎ አዛን ይል ስለነበር በረንዳ ላይ ወጥተን እንቀመጥና የኛ ሰፈር ሙአዚን ስለሚዘገይ እንላለን። ጆሮአችንን እዛ ላይ ተክለን ነው የምንጠብቀው። ገና አ የሚል ነገር ስንሰማ ወደ አፍ ነበር የምናስገባው። ሀታ የተከሰቱ ክስተቶች አሉ። ከቤተ ክርስቲያን የወጣ ድምፅ ሆኖ በስህተት ያፈጠረ ጾም አለ። አ ምትለዋን ሲሰማ እነሱ እዛ ለራሳቸው ሊዘምሩ ነው፣ አላሁ መስሎናል ብለን አዛን አለ ብለን ወደ አፉ የገባ አለ። ከዛ የ church መሆኑ ሲገባው ወዲያው ከአፉ አውጥቶ የሚተፋ ማለት ነው። በጣም ከመቸኮላችን የተነሳ እንደዚህ ነው። ማፍጠሯ ላይ ማንም ስለማይቀድም على كل حال በሱናው ንያ አስበን ነው። ፀሐይ መግባቷ ከተረጋገጠ ወይንም ደግሞ የሙአዚኑን አዛን እንደሰማን ማፍጠሩ ሌላው አዳብ ነው። ويستحب ደግሞም ይወደዳል ይላሉ ሸይኹ አንድ ላይ አያይዘው ሲነግሩን፣ ويستحب ይወደዳል أن يكون الفطر ያ የምናፈጥርበት ነገር መሆኑ። በምን እናፍጥር ነው አሁን ጥያቄው። ከፈለክ በፈለከው ማፍጠር ትችላለህ። ትዳር ያለው ሰው በባለቤቴ ላፍጥር ብል ይችላል። የተከለከለው እስከ ፀሐይ መግባት ነው እንጂ ፀሐይ መግባቱ ከተረጋገጠ በኋላ ነይ አንቺ እኔና አንቺ በፍቅር ጨዋታ እናፍጥር ቢል መብቱ ነው። ግን አሁን እዚህ ጋር ምንድን ነው የሚነሳው ጥያቄ? ሱናው ነው የተፈለገው። ويستحب ይወደዳል أن يكون الفطر ያ የምናፈጥርበት ነገር መሆኑ على رطبات አንደኛ رطبات ከሆነ የተምር እሸት ማለት ነው። የምናፈጥረው ነገር በተምር እሸት ከሆነ አንድ ተወዳጅ ሱና ነው። እሺ ከዛስ ዊትረን ነው ደግሞ ዊትር ማድረጉ በ3 በ5 በ7 ማለት ነው። ይሄንን ማለት ነው በተምር እሸቶች ከተምር በፊት የተምር እሸት ነው። አህመድ ሙሐመድ የሚቀድመው ሩጠባቱ ነው፣ የተምር እሸት ነው። እሱ ካልተገኘስ فإن لم يجد ካላገኘ على تمرات በተምር ያፈጥራል ማለት ነው። ተምር ከሌለስ فعلى الماء በውሃ ያፈጥራል፣ ይጎነጫል ማለት ነው። ውሃን መጎንጨት ይሄ ነው ሱና። ولم يرد ከዛ ውጪ ግን አልመጣም ነው። ولم يرد አልመጣም። تحديد معين አንደኛ የምናፈጥርበትን ነገር ገድቦ ተሕዲድ አድርጎ ገድቦ ሙዓየን በሆነ በታወቀ ነገር አላለም። ማፍጠር ከተባለ በተምር ብቻ ነው ወይ እንደዚህ እንደዚህ ነው ምናምን የሚባል ነገር የለም። ሊዓደድ ተምር ወይም ለተምሩ ቁጥርም ገደብ የለውም። ስታፈጥሩ በሶስት ብቻ አፍጥሩ፣ ከአምስት በላይ አትብሉ፣ እንደዚህ እንደዚህ የሚባል ነገር የለም። የግለሰቡ ምርጫ ነው። ከዛ ውጪ ዋናው ነገር ማፍጠር ነውና ወደ ሆድ የሚገባ ሐላል ነገርን መጠቀም ይቻላል። በሳምቡሳ ቢያፈጥር፣ በጮርናቄ ቢያፈጥር፣ በዳቦ በሾርባ በመሳሰለው ጾሙን ቢፈታ ይችላል፣ አላህ ሐላል እስካረገው ድረስ። ግን የተወደደ ሱና የሚባሉት ምክንያቱም አንዳንድ ሰዎች ይህን ፈትዋ ያነሳሁላቸው የቅድሙን ስለሚጠይቁ ነው። ኃይለኛ የወሲብ ስሜት ያለባቸው ይኖራሉ፣ ወይ ምናልባት ደግሞ አዲስ ሙሽራዎች ይሆናሉ። ልክ ገና የመግሪብ አዛን እንደተሰማ ቤታቸው ቢሆኑ ከባለቤቴ ጋር ፍቅር መስራት ትችላለህ ወይ ቢል አዎ ትችላለህ። በቃ የተፈቀደው ምንድነው? ማፍጠሩ ነውና ማለት ነው። ሱናው ግን የተምር እሸት ካለ በተምር እሸት ይጀመራል፣ ከሌለ በተምር ነው፣ ተምር ከሌለ ውሃ ጠጡ ነው። እነዚህ ሱና ናቸው። ከዛ ሌላው ይደረስበታል፣ ሳምቡሳውም ምኑም ማለት ነው። እሺ ሁለተኛውም የገባችሁ መሰለኝ። ሁለተኛው አደብ ማፍጠርን በተመለከተና ማቻኮሉ ኢፍጣር ማለት ነው። عروق የደም ስሮችም وابتلت ረጠቡ፣ የደም ስሮቻችን ረጠቡ። وثبت الأجر በአላህ ፍቃድም እንደዚሁ وثبت الأجر ምንዳውም ተረጋገጠ إن شاء الله تعالى ጌታችን አላህ ከፈቀደ ማለት ነው። ያው ይሄ የተወሰነ ከተበላ በኋላ ነው። ከመብላቱ በፊት ሰውየው በራሱ ዱዓ ማድረግ ይችላል። ያው ሱና ነው ተብሎ ቀጥታ የመጣ ባይኖርም اللهم لك صمت وعلى رزقك أفطرت ሊል ይችላል። አላህ ሆይ ለአንተ ብዬ ጾሜያለሁ በአንተ ሲሳይ አፈጥራለሁ ቢል ሱና ነው ማለት አይደለም ይሄ። ነገር ግን በራሱ እንደፈለገ ማድረግ ይችላል። والله أعلم። ሐዲሱም ሐሰን ነው። كما في صحيح أبي داود ኢማም አቡ ዳውድ በሱነናቸው ላይ እንደዘገቡ ሰሒህ አቢ ዳውድ ላይም ሸይኹል አልባኒ ሰሒህነቱን እንደገለጹት ማለት ነው። ይሄ ሶስተኛው አደብ ነው። እሺ አራተኛው አደብ ደግሞ ኢንሻአላህ እሱን እንመለከትና ለዛሬ የመጨረሻ ፕሮግራማችን ይሆናል። الأدب الرابع አራተኛው አደብ ይላል من آداب الصيام ከጾም አዳቦች ከጾም ስነ ስርዓቶች ማለት ነው። እኔ ሳልመገብ እኮ ነው። ትችላለሽ ፎዚያ፣ ሳትመገቢም ትችያለሽ። እቺ ذهب الظمأ ግን ትንሽ እንደተበላ ነው። ለምን ትርጉሙ ጥሙ ተወገደ ደም ስሮቻችንም ረጠቡ ካልን ሳንበላ ሳንጠጣ እንዴት ነው የሚወገደው? ያው የተወሰነ በልተን የተወሰነ ከጠጣን በኋላ መሆኑን ስለሚያሳይ ነው። አራተኛ አደቡ ከጾም አዳቦች ምንድነው? الكف عما ينافي مع الصيام። እችንም በደንብ አድምጡ። الكف መቆጠብ መቆጠብ አለብን። عما يتنافى مع الصيام ከጾም ተግባር ጋር የሚጋጭ የማይስማማ ነገርን ከማድረግ መቆጠብ አለብን። ጾም ማለት የሆድ ጾም ብቻ አይደለምና፣ ስለዚህ በንግግራችንም በሁለመናችን ቁጥቦች መሆን አለብን። ለምሳሌ ينبغي ይገባል፣ أن يتحفظ الصائم ጾመኛው ሊጠብቃቸው ይገባል። ከምን ነገሮች? من الأعمال ከስራዎች። እነዚህን ስራዎች ላለመስራት ራሱ ሊጠብቅ ሊቆጥብ ይገባዋል። التي تخدش صومه ጾሙን የሚጎዱትና የሚያጓድሉበት የሆነን ነገር ምን ማድረግ አለበት? ጾመኛ የሆነ ሰው መቆጠብ አለበት። حتى ينتفع بالصيام በጾሙ እስኪጠቀም ድረስ አላህ ዘንድ ተጠቃሚ እስኪሆን ድረስ ጾሙን ከሚያበላሹ ከሚያጎድሉት ነገር ራሱን መጠበቅ አለበት። وتحصل له التقوى የተሟላ ተቅዋ አላህን መፍራት እስኪገኝለት التي ذكرها الله في قوله አላህ በቃሉ ያወሳውን ነው። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ያለው አይደለ? ያን ተቅዋ እናገኝ ዘንዳ ነው። ስለዚህ አላህ በቃሉ ያወሳው لعلكم تتقون ያለው ምንድን ነው ከተባለ የጾም አዳቦችን በማሟላት ነው። የጾም አዳቦችን አሟልተን እዛ ምድብ ውስጥ ለመግባት ራሳችንን አግባብ ካልሆነ ከጾም ስነ ስርዓት ጋር ከሚጋጭ ነገር መቆጠብ አለብን። روى الجماعة إلا مسلما የሐዲስ ሊቃውንቶች አራቱ أصحاب السنن ሰሒህ አልቡኻሪ፣ ሙስነድ ኢማሙ አሕመድም እንደዘገቡት إلا مسلما ኢማሙ ሙስሊም ብቻ ሲቀሩ ማለት ነው።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።